በፖለቲካ ምክንያት ታስረው ከነበሩና ኋላ ከተፈቱት መካከል የሆነችው ጫልቱ ታከለ ከ3 ቀን በፊት በምዕራብ ወለጋ ሻምቡ ከሚገኘው መኖሪያ ቤቷ ተይዛ እስር ላይ ትገኛለች። ጫልቱ ብቻ ሳትሆን የቤጊ ወረዳ አባገዳ ጌታቸው ተረፉን ጨምሮ ሌሎች በርካታ ሰዎች እንደታሰሩ የጫልቱ እናት ወይዘሮ አስካለ አብዲ ለቢቢሲ ገልጸዋል። ማክሰኞ ማታ ቤት ውስጥ የመከላከያ ኃይል አባላት መጥተው በቁጥጥር ስር እንደዋለችም ተናግረዋል። በምን ምክንያት የታሰረች ይመስሎታል ተብለው ለቀረበላቸው ጥያቄም የታሰረችበትን ምክንያት በትክክል ባያውቁም የኦነግ አባል ስለሆነች ይመስለኛል፣ ሌላ ጥፋት ግን የለባትም፣ ለራሷም ስንት ዓመት ተሰቃይታ ነው የወጣችው ብለዋል። ጫልቱ ከዓመታት በፊት የሀገርን የፖለቲካ የግዛት አንድነት በመንካት በሚል ተከሳ 12 ዓመት ተፈርዶባት 8 ዓመት ከ45 ቀን ታስራ በአመክሮ ወጥታለች። እንደገና በሽብር ተከሳ 11 ወር ከታሰረች በኋላ መንግስት ከወራት በፊት እስረኞችን ሲለቅ እሷም ክሷ ተቋርጦ ከእስር መውጣቷ የሚታወስ ነው። ጫልቱ ወደ ትውልድ ቦታዋ ሻምቡ ከሄደች አንድ ወር እንዳስቆጠረች የሚናገሩት እናቷ በሻምቡ ባለው የኦነግ ጽሕፈት ቤት ሊቀመንበር ሆና ለአንድ ሳምንትም ሰርታለች። የኮማንድ ፖስቱን መምጣት ተከትሎ ቤቷ እንዳለችም ወይዘሮ አስካለ ጨምረው አስረድተዋል። የኦሮሚያ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ደሬሳ በበኩላቸው ግለሰቦቹ የታሰሩት በወንጀል ተጠርጥረው እንጂ የኦነግ ወይንም የፖለቲካ ፓርቲ አባል ስለሆኑ አይደለም ብለዋል። የኦነግ አባል ስለሆነ የታሰረ የለም፣ የፖለቲካ ፓርቲ አባል መሆን ለአንድ ወንጀል ሽፋን መሆን አይችልም ሲሉ ገልጸዋል። እስካሁን ለምን ፍርድ ቤት እንዳልቀረቡም ተጠይቀው ያለ መረጃ በቅርቡ ፍርድ ቤት እንደሚቀርቡ ነው ሲሉም አስታውቀዋል። ከባለፉት ጥቂት ወራት ጀምሮ በምዕራብ ኦሮሚያ አካባቢ አለመረጋጋትና ግጭቶች የበረከቱ ሲሆን ይህንንም ተከትሎ መከላከያ ሰራዊት በአካባቢው ተሰማርቷል። በምዕራብ ኦሮሚያ አካባቢ የተሰማሩ ታጣቂዎች በሰላማዊ መንገድ ሊታገሉ የመጡ ናቸው በሚል የክልሉ ጸጥታ ኃይል የሚደርሱ ግድያዎችንና ዘረፋዎችን ማስቆም አቅቶት እንደነበር የጦር ኃይሎች ምክትል ጠቅላይ ኢታማዦር ብርሃኑ ጁላ የመከላከያ ሚኒስትርን ግማሽ ዓመት የስራ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት ማክሰኞ ዕለት ባቀረቡበት ወቅት ተናግረዋል። በአካባቢው ፖሊሶች ጨምሮ ብዙ ሰዎች መገደላቸውንና ዝርፊያዎች እንደደረሱ የተናገሩት ጄኔራል ብርሃኑ በውትድርና ዘመኔ በራስ ሕዝብ ላይ ጭካኔ የተሞላበት ዘግናኝ ጥቃት ተፈጽሞ ያየሁት በምዕራብ ወለጋ ነው ብለዋል። ምንም እንኳን የአካባቢው ጸጥታ ማስከበር ኃላፊነት የክልሉ ኃይል ቢሆንም ነገሩ ከአቅም በላይ በመሆኑ የመከላከያ ሰራዊት በአካባቢው ተሰማርቶ የማረጋጋትና ወደ ሰላም የማምጣት ስራ እየተሰራ መሆኑንም ጠቅሰዋል።